የተባረከ ይሁን። እግዚአብሔር አምላክ ይሄን እድል ስለሰጠኝ በጣም እጅግ አድርጌ ጌታን አመሰግናለሁ። ሳላስበው በሩቅ ማለት ነው ከ distance አባል ሁኜ ነበር መሰለኝና በጣም ቤተኝነት ተሰምቶኛል። ቀለል ማለትን የተማርኩት በነገራችን ላይ ከቀደምቶቹ ከነሱ ነው። ፓስተሮቻችሁ በጣም ለስራ የሚመቹ፣ የተወደዱ፣ በዚህ በአብያተ ክርስቲያናት ህብረት አገልግሎት ከጀመርኩበት ጊዜ ጀምሮ በጣም እግዚአብሔርን ስለነሱ በጣም ነው የማመሰግነው። አብረን በሁለቱም በ pastoral wing ም በቦርድም የጌታን ስራ አብረን እንሰራለን። በጣም የሚመቹ፣ flexible የሆኑ፣ አልሰማችሁ እንደሆነ እንጂ በ48ኛው የ ECF annual conference ላይ interview እያደረግናቸው ነበር። የ24 ዓመት የባልንጀርነት የአገልግሎት አብሮ የመቆም ሚስጥሩ ምንድን ነው ብለን፣ እናንተ 25ኛ ዓመቱን የብር ኢዮቤልዩ እንደምታደርጉት ተስፋ በማድረግ ማለት ነው። ሰባኪ ከፈለጋችሁ አትቸገሩ፣ እኔ ራሴ እመጣለሁ። እና really በጣም highlight አድርገነው ከመጣነው የ2 ሰዓት ተኩል መንገድ የኖህ Ark ን encounter ለማየት እንሄድ ነበርና ወደ 48 አገልጋዮች ሹፌሩን ጨምሮ የካሜራማኖች ጋር ምናልባት 51 ሊሆን ይችላል። አፋችን ከፍተን የሰማነው አስደናቂ ምስክርነት። ምክንያቱም በዚህ ዘመን ታውቃላችሁ አብሮ ማገልገል፣ አብሮ ተቀባብሎ ማገልገል ups and down ቢኖሩም እግዚአብሔርን ቤት ስራ እንደዚህ እንደ ወንድም ይሄ እንደ ባልንጀራ ቁሞ ማገልገል በጣም ከባድ ነው። አይደለም ዛሬ ሁለት ሰው፣ አንድ ሰው ራሱ ከራሱ ጋር ይጣላል። አልገባችሁ? ይጣላል ሰው ከራሱ ጋር እንኳን፣ ብቻውን ሆኖ እንኳን መኖር የማይቻልበት ጊዜ ነው። እግዚአብሔር ግን በዚህ ባርኳችኋል። እግዚአብሔርን አመስግኑ። ይሄ ታሪክ ነው። ይሄ ለብዙዎቻችን challenge አደረገን። በጣም ብዙ መርህን የሰማነው፣ ብዙ ትምህርቶችን ያገኘነው እና እንዲህ በመሰጠት፣ በመሞት፣ አንዱ ለአንዱ በመኖር፣ humble በመሆን፣ በመቀባበል ስላሳያችሁን ስለዚህ servant leadership በጉባኤያችሁ ፊት ሳላማክራቸው ነው። በኋላ ከወረድኩ በኋላ ምን እንደሚሉኝ ባላቅም ላመሰግናችሁ እወዳለሁ። እግዚአብሔር ይባርካችሁ በሏቸው። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ይህን እድል እንዲህ ባለ ሁኔታ አብሬያችሁ እንዳገለግል ስላመቻቹልኝ ፓስተሮቻችሁ፣ የቤተ ክርስቲያን መሪዎች፣ ሽማግሌዎች እግዚአብሔር ይባርካችሁ ልል እወዳለሁ። እግዚአብሔር መልካም አምላክ ነው። በእኛ አሁን በ East ጨርሰናል። አምልኮ ጨርሰን ወደ ምሳ ላይ ነን። እዚህ ግን አምልኮ ዋናው ላይ ነን እና ካላስቸገርኳችሁ ቁመን የእግዚአብሔርን ቃል፣ ለእግዚአብሔር ቃል ክብር ቁመን እናንብብ። ክብር ለኢየሱስ ይሁን። ኧረ አሜን። እግዚአብሔር በዚህ አለ። እስኪ ጮክ ብላችሁ እግዚአብሔር በዚህ አለ በሉ እስኪ። ሃሌሉያ። ይወርድ የነበረው መንፈስ በቃ አትውረዱ አትውረዱ፣ አምልኮ መሪዎችን ጸሎቱን አታቁም አታቁም የሚያሰኝ መንፈስ ነው ያለው። ሃሌሉያ። የሐዋርያት ሥራ ምዕራፍ 9 እናወጣና ረጅም ንባብ በማንበብ ምናልባት እንኳን ከዛ በኋላ ባልሰብክም ግድ የለም፣ ቃሉ ራሱ ስለሚናገር። ጌታ የተባረከ ይሁን። ከቁጥር 1 እስከ 30 ያለውን አብራችሁኝ ቁማችሁ ለጌታ ቃል ክብር እንድታነቡ። ታውቃላችሁ፣ እስከ እኩለ ቀን ድረስ ቁመው የእግዚአብሔርን ቃል ይሰሙ ነበር። ክብር ለኢየሱስ ይሁን። ኧረ አሜን። ሳይንስ ደግሞ መቆም ጥሩ ነው ይላል ለደም እንትን። ስለዚህ ሃሌሉያ እናነበዋለን፣ አነበዋለሁኝ፣ ተከታተሉኝ። ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። ሲሄዱም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳደኛለህ የሚል ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ክብር ለኢየሱስ ይሁን። ከኔ ጋር በሉ። ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። አሁን ልቀጥል። ከእርሱ ጋር በመንገድ ይሄዱ የነበሩ ሰዎች ድምፁን እየሰሙ ማንም ግን ሳያዩ እንደ ዲዳዎች ቆሙ። ሳኦልም ከምድር ተነሳ፣ ዓይኖቹን በተከፈቱ ጊዜ ምንም አላየም። ልብ በሉ፣ ዓይኖቹ በተከፈቱ ጊዜ ምንም አላየም። ዓይኖቹ ተከፍተዋል፣ ግን እይታው ተወስዷል። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልገህ እነሆ እርሱ ይጸልያልና ሐናንያ የሚሉትን ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብ በነገሥታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄደ፣ ወደ ቤቱ ገባ፣ እጁንም ጫነበት። ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ከኔ ጋር በሉት፣ ወንድሜ ሳውል ሆይ፣ አይሰማም። ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው። በሉልኝ ይሄን፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜ ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ። በደማስቆ ካሉ ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያው ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦች ሰበከ። የሰሙት ሁሉ ተገረሙና ይህ በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዳቸው ዘንድ ወደዚህ አልመጣምን አሉ። ሳኦል ግን እየበረታ ሄደ። ከኔ ጋር ሳኦል ግን እየበረታ ሄደ። ሃሌሉያ። በደማስቆ ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር። ብዙ ቀን ሲሞላ አይሁድ ሊገድሉት ተማከሩ። ሳኦል ግን ሐሳባቸውን አወቀ። ይገድሉትም ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ከኔ ጋር በሉት። ደቀ መዛሙርት ግን፣ highlight እንድታደርጉ ይፈልጋሉ። ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት። ሳኦልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ። ሁሉም ደቀ መዛሙርት እንደሆነ ስላላመኑ ፈሩት። በርናባስ ግን ወስዶ ወደ ሐዋርያት አገባውና ጌታ በመንገድ እንዴት እንዳየው እንደተናገረው፣ በደማስቆም በኢየሱስ ስም ደፍሮ እንዴት እንደተናገረ ተረከላቸው። በጌታም በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከእነርሱ ጋር ነበረ። ከግሪክ ሀገር መጥተው ከነበሩት አይሁድ ጋር ይነጋገር ነበር፣ ይከራከርም ነበር። እነርሱ ግን ሊገድሉት ፈለጉ። ወንድሞቹም ይህን ባወቁ ጊዜ ወደ ቂሳርያ ወሰዱት፣ ጠርሴስም ሰደዱት። ከኔ ጋር ወንድሞች ይህን ባወቁ ጊዜ ወደ ቂሳርያ ወሰዱት፣ ወደ ጠርሴስም ሰደዱት ይልና ቁጥር 31 ማሳረጊያውን ይናገራል። በይሁዳ ሁሉ በገሊላ በሰማርያ የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹ፣ በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። ልዑል ሆይ እናመሰግንሃለን። ቃልህ ሕያው ነውና በቃልህ ቀድሰን። አቤቱ እጆችህን ክፈት፣ ከመልካም ነገር አጥግበን።
ዛሬ በኢየሱስ ስም እልፍ የምንልበትን የመለኮትን ሐሳብ በውስጣችን እንድታደርግ እንጸልያለን። አባ ተናገረን፣ ከፍ ከፍ እናደርግሃለን በክርስቶስ ኢየሱስ ስም አሜን። ሃሌሉያ። የጌታ ስም የተባረከ ይሁን። እንደተባለው የልጆች ስም አላስተዋወኩም፣ ይቅርታ። የመጀመሪያዋ ልጄ ሩት ትባላለች። ሁለቱ መንትዮች ናቸው። ኤልፋሌትና ኤልሳማ ይባላሉ። እንግዲህ ያው የቄስ እንግዳ የለውም። ቤተሰቦቼን ልጎበኝ ነው የመጣሁት። እዚህ ጋር ቆሜያለሁ። ጌታ ይመስገን። ስለ ለውጥ፣ ስለተለወጠ ህይወት እግዚአብሔር አምላክ በዚህ በተለይ የዘመን መጨረሻ challenge እያደረገኝ ያለውን በእነዚህ ጥቂት ቀናት በነበርኩበትም ቤተ ክርስቲያን እንዲሁ አካፍለው የነበረውን ሐሳብ ነው ዛሬ በፊታችሁ ይዤ የቆምኩት። ለውጥ ያስፈልገናል። አሜን ነው። ለውጥ ያስፈልገናል። የተለወጠ ህይወት። እግዚአብሔር አምላክ በዚህ ዘመን ከተራባቸው ነገሮች፣ እግዚአብሔር ከተጠማቸው ነገሮች፣ ሊያይ ከሚፈልጋቸው ነገሮች በዋናነት የልጁን መልክ ሊመስሉ የተጠሩ ልጆች ተለውጠው ክርስቶስን መስለው በኑሮ፣ በስራ፣ በተግባር እግዚአብሔርን የሚገልጥ ሕይወት ያላቸውን ሰዎች ማየት ነው። ሐዋርያው ጳውሎስ የክርስቶስ ኢየሱስን ሞት በስጋችን ተሸክመን እንሄዳለን ይላል። ለምን ሲል ሕይወቱ በእኛ ይገለጽ ዘንድ ይላል። ወገኖቼ ሆይ፣ ክርስትና ጥሪው ይሄ ነው። ጌታ ኢየሱስ ክርስቶስ በአንድ ቃል የተናገረው እኔን ሊከተል የሚወድ ቢኖር መስቀሉን ይሸከም፣ ዕለት ዕለት ይከተለኝ። ጥሪው ከመስቀል ጋር ነው። ዛሬ እንደምንም እየታገሉ መስቀል አልቦ ሕይወትን፣ መስቀል አልቦ የለ መስቀል የለሽ የሆነን ትምህርት አበዙብን እንጂ ክርስትና እንዲያውም ጳውሎስ የጎደለውን እሞላ ዘንድ ይላል። ከክርስቶስ የቀረ መከራ ካለ እሞላው ዘንድ ተጠርቻለሁ። ለምን በመከራ ውስጥ አይገርማችሁም? ሰው በእግዚአብሔር ተስፋ ይመካል ይላል ሮሜ 5 ላይ። በሱ ብቻ አይደለም፣ በተስፋ ብቻ ሳይሆን በመከራችን እንመካለን። ለምን? መከራ ትዕግስት እንዲያደርግ ስለምናውቅ። እስቲ በመከራ እመካለሁ በሉ እስቲ። አሃ፣ የአንድ ወዳጄ ችግር ገጠመኝ ማለት ነው። ገጠር ገበሬዎች ጋር ሄዶ፣ እኔ የነበርኩበት ገጠር አካባቢ ነው የመጣሁትና እርሻ ፍሬ ባይሰጥ በጌታ ደስ ይለናል አላቸው። ገበሬዎች ናቸው፣ ልክ እንደናንተ ቁጭ ብለዋል። አይለንም አሉ። እናንተም እንደሱ ናችሁ። ቅድም ያው አላላችሁትም እንጂ ከብቶች ከጋጣ ቢጠፉ ደስ ይለናል አይለንም። በልባቸው ምን ሰላቢ የመጣ በቃ ሊፈጀን ነው እንዴ ብለው ነው። ከዛ ሲቸግረው እሺ እንጸልይ አለ። እንደሱ ጥሩ አለ። እንደሱ ጸልየ ብትሆን መከራ ያልተነገረለት ያልተሰበከበት ነገር ነው። እግዚአብሔር ብዙ መልካም ነገሮችን ከ challenge ውስጥ ነው የሚያወጣቸው። በሞትን ቁጥር የሚገለጥ ሕይወት ስላለ እንዲህ ይላሉ። አንዳንድ ጊዜ አንዳንድ ነገር ሲመጡ ኦ ገዳዮች የመጡ እላለሁ። ክብር ለኢየሱስ ይሁን። እኔን ገለው ለክርስቶስ እንድኖር የሚረዱኝ ባለውለታዎች፣ የእግዚአብሔር ልጅ የክርስቶስን ክብር እንዲገልጡ የሚያደርጉ። የተሸከምነው መስቀል ዕለት ዕለት ሊገለን ነው አብሮ ያለው። ለፈቃዳችን፣ ለምኞታችን፣ ለእኔነታችን፣ ያ ለማይሞላው እኔ እኔ የሚለውን ነገር ሊገል ሁል ጊዜ የክርስቶስን ሞት በሰውነታችን ተሸክመን እንዞራለን። ለምን? ሕይወቱ በእኛ ይገለጽ ዘንድ። ኧረ አሜን፣ ኧረ አሜን። ዛሬ ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይጠብቃሉ። የተቀየሩ መዓዛ አሮማ ያላቸው በሚሄዱበት ጊዜ ልክ እንደ ብሉይ ኪዳን ካህን ከራሱ እስከ እግሩ ድረስ በመደረቢያው እንደሚወርደው ሽቶ ታውቃላችሁ አይደል?
ካህናት ባለፉ ጊዜ aroma አላቸው፣ ሽታ አላቸው። ካህን አለፈ፣ ቤታችሁ ናችሁ ታሸቱታላችሁ አይደል? አንዳንድ እህቶች ደመቅ ያለ፣ ወንዶችም ለነገሩ ይቀባሉ። ይቅርታ፣ ሽቶ አሉ። አንዳንድ ሰዎች ለሰው ሁሉ የሚቀቡ አለ አይደል? ለህዝብ ሁሉ፣ ለእነሱ ብቻ ሳይሆን። እኔ አስታውሳለሁ አንድ ያስተውካት እህት አለች። ለጉባኤው ነው የምትቀባው። ምክንያቱም እሷ ጉባኤ ላይ ያለች ማለት ሁሉም ያ በቃ aroma ው እንዳለ diffuse ያደርጋል ግቢው ሁሉ። አሮን እንደሱ ነበር። ተቀብቶት ነው የሚሄደው። አሮን መጣ። ቤት ያለ ሰው ምንም ስብከት አያስፈልገውም፣ ንግግር አያስፈልገውም። ያን መዓዛ ይዞት ይሄዳል። ያን መዓዛ ይዞት ይገባል። ለዚህ እኮ ነው ለሚሞቱት የሞት ሽታ፣ ለሚድኑት የህይወት ሽታ አድርጎ በየስፍራው የሚያዞረን። እስኪ ጮክ ብላችሁ አሜን። ጠረናችን፣ ህይወታችን ከተለወጠ ሰው ህይወት፣ ዛሬ የዚህን ሰው ህይወት መቼስ ያው እንደ ክፍለ ሀገር ሰባኪ ቁጠሩኝና 2 ሰዓት ብሰብክም እንዳትቀየሙ እሺ። በሩን ዘግታችሁ ሂድ እና በሉኝ፣ ዘግቼው ቢሆን እመጣለሁ። ልፍጠን ልፍጠንና ልናገር። ይኸውላችሁ ያነበብነው ሐዋርያ ሥራ ቤተ ክርስቲያን ከተፈጠረች በኋላ በበዓለ 50 እንደዛ ባለ መገስገስ ውስጥ እየገሰገሰች እያለ፣ ድሉም መከራውም ፈተናውም እየተፈራረቀ እያለ፣ ልክ የሐዋርያ ሥራ ቤተ ክርስቲያንን ታሪክ፣ ያን እንቅስቃሴ፣ ያን event፣ በየጠዋቱ የሚፈራረቀውን ያን dynamics የሚያስቆም ነገር መሀል ላይ ገባ። የዚህ ሰውዬ ሐዋርያው ማነው ጸሐፊው ሉቃስ ለምን እንዳገባው ይሄ biography፣ ይሄ ታሪክ ነው። ምዕራፍ 9 ከቁጥር 1 እስከ 31 እስከ 30 ድረስ አመጣና የጳውሎስን ሕይወት አስገባው። ሲጀምር ሳኦል ግን ይላል። ለምን ምዕራፍ 8 ላይ ከነበረው የመበተን ፕሮግራም ውስጥ ዋና እስጢፋኖስ በተወገረ ጊዜ ዋና፣ ስለዚህ ያን የቀጣይ ህይወት ይዞ ሲሄድ ክርስቶስ ኢየሱስ እንዴት እንደተገለጠለት፣ ህይወቱ እንደተለወጠ ትንሽ ስለሱ ስለማታውቁት አለም ትንሽ ልንገራችሁ ታሪኩን። ለመሆኑ እሱ ማን ነበረ? በትውልዱ አይሁዳዊ ነው። በጣም እንደ class የሚቆጠር፣ በዜግነት ሮማዊ ነው። ያኔ ሰዎች ሊሆኑት የሚመኙት፣ በትምህርቱ የግሪክ ፈላስፋ ነው፣ የተማረ ነው። በእግዚአብሔር ጸጋ ድኖ ከምን ወደ ምን እንደተለወጠ ስሙኝ። ሚስዮናዊ ነበር። ኤዥያን ዓለማትን በወንጌል ያረሰ የስነ መለኮት ሊቅ ነበር። ወንጌላዊ ነበር፣ መጋቢ ነበር፣ ሐዋርያ ነበር፣ የእምነት ተሟጋች ነበር። በነፍሳት ፍቅር የሚቃጠል፣ በ passion የሚሮጥ ሰው ነበር። በሳል መሪ ነበር። ከጌታችን፣ ይሄን በደንብ ስሙኝ፣ ከጌታችን ከኢየሱስ ክርስቶስ ውጪ በሌሎች ሰዎች ላይ ያልታየ extraordinary የሆነ ነገር በህይወቱ የታየ፣ ይህን ሰው ከ professional ነፍሰ ገዳይነት እንዲህ ወዳለ ክብር የተለወጠው ምን አገኘው ነው? ለጳውሎስ የሰራስ ዛሬ ለእኔ አይሰራም ወይ? ኧረ ጮክ ብላችሁ ይሰራል በሉ እስኪ። ይህን ሰው እንደ principle፣ እንደ መርህ ምዕራፍ 30 ላይ processed ሆኖ ወጥቶ ይሄን የምታዩትን ሰው የፈጠረውን ነገር ስታዩ እነዚህ ነገሮች ዛሬም እኔ እናንተም እንደ ሕዝብ እንድንናፍቃቸው እግዚአብሔር ይፈልጋል። ኧረ አሜን። እኔ ምን እየተመኘሁ እንደሆነ ልንገራችሁ። እንደነገርኳችሁ ክርስቶስ ኢየሱስ በሙላት በሕይወቴ እንዲገለጥ። አሜን። በቃ በሙላት እግዚአብሔር በሕይወቴ እንዲያደርገው የሚፈልጋቸው ነገሮች ፓኬጆቹ ምንም ሳይቀሩ ሁሉም እንዲፈቱ፣ በዘመኔ የእግዚአብሔርን ክብር አይቼ ማለፍ፣ በዘመኔ እግዚአብሔር አምላክ ለጥቅም ትንሽ ጊዜ ሲቀረኝ እንደ ጳውሎስ በትካዜ በጸጸት የምመታበት ጊዜ ሳይሆን ሩጫውን ጨርሻለሁ፣ መልካሙን ገድል ተጋድያለሁ ብዬ በ confidence ጌታዬን ለመገናኘት ፈገግ ብዬ የሚሄድበትን ያን ዘመን ናፍቀዋለሁ። ክብር ለኢየሱስ ይሁን። ለሱ ግን ይሄ መንገድ፣ እነዚህ የለውጥ ጎዳናዎች፣ እነዚህ principle ኦች ያስፈልጋል። Outline ኑን ልስጣችሁና የቻልኩትን ያህል ከሰዓቴ ጋር ልናገር። መጀመሪያው ይህን ሰው እንደምታውቁት በአጀብ፣ በሰረገላ፣ በካህናት ፈቃድ ትላንት እስጢፋኖስ ላይ የቀናውን ያን ቆሞ የማስገደል፣ ተባብሮ የማስገደል ያን የነፍሰ ገዳይ አገልግሎት ለማስፈጸም ወደ ደማስቆ እየሄደ ነበር። በነገራችን ላይ ደማስቆ እሱ ከመሄዱ በፊት ደማስቆ እንደሚመጣ ፖስተር ተለጥፎ ነበር። አናንያ ነው የነገረን። በቃ አይገርማችሁም? ነፍሰ ገዳዩ ይመጣል። አሁን በሚቀጥለው ወንድማችን ፓስተር እንትና ይመጣል እንደሚባለው ማለት ነው። ደማስቆ ከተማ ላይ ፖስተር ተለጥፎ ትልቅ የነፍሰ የመግደል ፕሮግራም ከማን ጋር? ከጳውሎስ ጋር ይመጣል ተብሎ በቃ እነዛ ጥቂት ምዕመናን እየተጨነቁ የነበሩበት፣ መግቢያ መውጫ ያጡበት ሰዓት ላይ በአጀብ፣ በሰረገላ፣ በክብር ይመጣ የነበረውን ይህን ሰው ታሪኩን እንደምታውቁት መሃል መንገድ ላይ በደማስቆ ላይ ኢየሱስ ክርስቶስ ተገለጠና፣ ኧረ አሜን። ያን ባለካባ፣ ያን ባለሰረገላ አፈር ላይ አንደባለለው። አይ ጌታዬ፣ encounter ይሉታል አይደል? እዚህ ሀገር መነካካት፣ ለውጥ 101፣ የለውጥ መሰረት፣ የለውጥ ጅማሬ። አንዳንድ ጊዜ ያልተነካን ሰው ለመለወጥ እድሜያችን ጨረስን። እኔ አገልግሎት ስጀምር ጸጉሬ ሙሉ ነበር። አሁን በጌታ ፍቅር ሸሽቷል። አንዳንዱ ጉልበት ጭራሽ እንዶ ታውቃላችሁ፣ ያልተነካን ሰው፣ encounter የሌለውን ሰው በደንብ ስሙኝ። እኔ ይሄ የማለዳ ትምህርት፣ ይሄ የመጀመሪያ ትምህርት የሚመስላችሁ ከሆነ በጣም ተሳስታችኋል። Encounter ያስፈልገናል። ጮክ ብላችሁ እስቲ አሜን። ያስፈልገናል። ነገሮቻችንን እግዚአብሔር በፈለገው አቅጣጫ በዛ dimension ይዟቸው እንዲሄድ ከተፈለገ ዛሬ ይሄ ጉባኤ ከኔ ጋር አብሮ ይጮኻል። መገለጡ ያገኘን፣ ክብሩ ያገኘን። ሄደ በመንገድ ላይ ይህን ሰው ፈጽሞ ከአንድ ጠርዝ ወደ ሌላ ጠርዝ የወረወረው ነገር ይሄ ነው። ተገለጠለት፣ ተገለጠለት። ወገኖቼ ሆይ፣ ለምን important እንደሆነ በደንብ የሚገባችሁ የሐዋርያት ሥራ ስታጠኑ ከምዕራፍ 9 ጀምሮ ምዕራፍ 9 ላይ፣ ምዕራፍ 22 ላይ፣ ምዕራፍ 26 ላይ ባገኘው አጋጣሚ ለሰው የሚያወራው፣ ለሰው የሚናገረው ጳውሎስ ይኸውላችሁ ከዚህ ከምዕራፍ 9 በኋላ ሌላ ሰው ነበር። በልብሱ በሽተኛ ድኗል፣ የሞተ ተነስቷል። ያን ወጣት ከመስኮት ላይ የወደቀው እንዴት እንዳስነሳ ታውቃላችሁ። ሙታን ተፈውሰዋል። ግን በነገስታት ፊት ቆሞ ሲከራከር ሲያወራ እንደ ብርቅ ነገር የሚያነሳው ይችን የደማስቆ ልምምድ፣ የደማስቆ ልምምድ መነካካቱን፣ መነካካቱን። ወገኖቼ ሆይ፣ እግዚአብሔር አምላክ እንደው በቃ ለከፈው ነው የሚባለው። ታውቃላችሁ፣ ተለከፈ። ይሄ ሰው በቃ በፍቅር ተለከፈ አይድንም ይባላል። እንዲህ አይነት ልክፍት ያገኘን፣ ጤናማ ልክፍት። እስቲ አሜን። እስቲ ቀኛችሁን እያወዛወዛችሁ ኧረ አሜን። በቃ ልክፍት ለከፈው፣ ነካው። ነገስታት ፊት ቁሞ ሌላ ነገር አያወራም። ትዝ ይላችኋል። አንዳንድ ሰዎች መጀመሪያ ፍቅር በያዛቸው ጊዜ በቃ ስለ ጎማ፣ ስለ መኪና ጎማ እያወራችኋቸው ስለ ጮኛው ሊያወራቸው ይችላል። ማለት እንደምንም አጠጋግቶ ማለት ነው። ከማይገጣጠም ነገር አያይዞ ሊያወራችሁ ይችላል። ተለክፏላ፣ ምን ያድርግ? ድሮ ልጆች እያለን አይደል፣ ሂዱ ዕቃ አምጡ ሲባል ኧረ አንሄድም ምናምን ብለን በምንወዳቸው አይደል፣ በሚወዷቸው ወጣቶች ማለት ነው። ወጣቱን አፍቅሮ ያላፈቀረ የለም አይደል? እሺ፣ ሂዶ ያቺ ጮኛው በምትወጣ ወይ ጓደኛው ሊያፈቅራት ወይም ገና እኮ ወይም ያልጠየቃት ሊሆን ይችላል። እሷ ባለችበት አቅጣጫ ባለ ሱቅ ላይ 12 ሰዓት ይቆማል። እቤት እኮ ስራ ሰራ ብሎ የወጣ ወጣት ነው። መለከፍ፣ encounter፣ ተገለጠለት፣ ተገለጠለት። ወገኖቼ ሆይ፣ በነገራችን ላይ ጳውሎስን የአዲስ ኪዳኑ አብርሃም ነው የሚባል። በጳውሎስና በአብርሃም መካከል የሚያመሳስላቸው ብዙ ነገር አለ። እግዚአብሔር አምላክ አብርሃምን እንደዛ የእምነት ጀግና አድርጎ ከማያምን ቤተሰብ ያወጣውን ያን ክብር ስታዩ እስጢፋኖስ ነው ሹክ ቢላችሁ ዘፍጥረት ላይ አታገኙትም። እስጢፋኖስ በመንፈስ ቅዱስ እየተነዳ ሲያወራ ምን ይላል? የክብር አምላክ ይላል ኤልካቦድ ለአባታችን ለአብርሃም ገና በሁለት ወንዞች መካከል እያለ ምን አለ ይላል? ተገለጠለትና ታየው። ስጮክ ብላችሁ አሜን። ታየው። ኤልካቦድ የክብር አምላክ። ከዛስ ለመሰዋት አልተቸገርም። መስዋዕቶቹን ደረደራቸው ደረደራቸው። ቤተሰብ ውጣ፣ እሺ። የወንድምን ልጅ ላይ ተለይ፣ እሺ። ጦርነት ግባ፣ እሺ። የረሃብ ዘመን ነው፣ እሺ። ብቸኝነት ሂድ፣ እሺ። ልጅህን አውጣው፣ እሺ። መጨረሻ ላይ ምዕራፍ 22 ላይ ሲጀምር እንደምታውቃችሁ ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። መዓት የፈተና። አንዳንድ ሰዎች እንዲያውም ልክ በ75 ዓመቱ የእምነት ትምህርት ቤት enroll አረገ። ከዛስ ተምሮ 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 በእርጅናው ጊዜ ቀለል አይልም። አንድ retire ላረገ ሰው ቀለል አይልም ፈተናው። ግን ጡንቻ እያወጣ መጥተው ነበር። በ100 ዓመቱ የተፈተነውን በ75 ዓመቱ አልተፈተነውም። Excel አድርጎ ነበር። ይሄን ሁሉ ርቀት ያስኬደው ማን ነው? ኤልካቦድ የክብር አምላክ። እስቲ ጮክ ብላችሁ የክብር አምላክ በሉ እስቲ። ጮክ ብላችሁ የክብር አምላክ በሉ እስቲ። እሱ ይገናኝ፣ እሱ ይንካን፣ እሱ ያግኝን። ኤልካቦድ ጮክ ብላችሁ የክብር አምላክ በሉ እስኪ። ቀኝ እጃችሁን አንሱ እንዳልመርቃችሁ በጌታ በኢየሱስ ስም በመገለጡ ያገኛችሁ፣ ክብር ያግኝ። ይሄን ዘመን ያለ መገለጥ፣ ይሄን ዘመን ያለ መነካካት፣ ይሄን ዘመን extraordinary ባልሆነ ጸጋ አናልፈው። አሜን። የክርስቶስ ቤተ ክርስቲያን በክብር ትነካ። ኤልካቦድ የሆነላት በቃ ሰዋው እኮ የመሰዋት አይነት ነው እኮ የደረደረው። ልጅህን አውጣ ይሄው። መጨረሻስ የምትወደውን በእኔና በልጅ መካከል ለይ፣ ይስሐቅ ወይስ? በነገራችን ላይ ታውቃላችሁ እስከ ይስሐቅ ድረስ የሰዋቸው ነገሮች ያለፉ ናቸው። ማለት ምንም ቢተዋቸውም ዋጋም ቢያስከፍሉት ቢያሙትም ያለፉ ናቸው፣ past ናቸው። ይስሐቅ ግን የአብርሃም future ነው። ሰማችሁ? ነገህን ግደለው ነው ያለው። ህልምህን ግደለው ነው ያለው። ተስፋህን ግደለው። 25 ዓመት የቆምክለትን የጠበቅከውን ህልምህን ግደለው። Wow! መገለጥ እንዴት እንደሚይዛያችሁት። ክብር ለኢየሱስ ይሁን። አልተቸገረም፣ አልተቸገረም። ሁለት ጊዜ አላሳብ ተነሳል። እግዚአብሔር ይመስገን። በጣም ደስ የሚል አብርሃም ሆይ ሲለው ምዕራፍ 22 ላይ እንሆኛለሁ አለ። እኔ ደነገጥኩ። የደነገጥኩ ለምን ታውቃላችሁ? ይስሐቅን ካገኘው በኋላ እዚያ መሰዊያ ላይ ይኖር ነበር። ምርጫውን ለእናንተ ነው። እሺ ወገኖቼ ሆይ፣ የረሃብ ጊዜማ 21 ቀን ጾም ጸሎት ይዘን አስከንድተነዋል። የችግር ጊዜማ ምንም ምንም የሙጥኝ ብለን ይዘነዋል። ተስፋ ከሞላ በኋላ እንሆኛለሁ በዛ በመሰዊያ አባቱ መጥቶ አብርሃም ሆይ አለ አለው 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 አለው። ስኬት አያጠፋኝ፣ መከናወን አያጠፋኝ። አንተ በገዛኸው ቤት እኔ እንዴት እጠፋለሁ? አንተ በገዛህልኝ መኪና እንዴት ከአንተ ፊት እጠፋለሁ? አንተ በሰጠኸኝ ቤተሰብ እንዴት? ወገኖች ሆይ፣ ጌታ ድሯቸው እኮ ከጌታ የሚጠፉ አሉ። ጌታ ሰጥቷቸው ከጌታ የሚጠፉ አሉ። ወገኖች ሆይ፣ በረከት ከጌታ ተቀብላችሁ ከጌታ የምትኮበልሉ ከሆነ እሱ እርግማን ነው። ዳዊት ደስ ይለኛል፣ ክብሬ ትዘምርልህ ይላል። ክብሩን ማውረድ ይችላል። እስቲ ጮክ ብላችሁ አሜን። ክብሬ ትዘምርልህ፣ ዝም አትበል። ውርደቴን በክብር ለውጧል እና አዘምረዋለሁ። ገና ከሆንኩለት በላይ ይሆናለሁ። ለእሱ የማይሆን ነገር የለኝም። የአዲስ ኪዳኑ አብርሃም ጳውሎስ መነካት ነው እንዲህ ጉድ የሰራኝ። ይኸው ንጉሥ ሆይ፣ እኔ እኮ እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርክ እና ምን ሆንክ? ምን ነክቶ ተለወጥክ? ይኸው ለገዳይነት ለማጥፋት ከካህናት ትእዛዝ ተቀብዬ እየሄድኩ እያለ ድንገት ይላል። ሃሌሉያ!
ኧረ አሜን። ድንገት encounter አገኘኝ። ድንገት እግዚአብሔር አገኘኝ። ድንገት ክብሩ አገኘኝ። ተለከፍኩ። በቃ በኢየሱስ ስም እግዚአብሔር በፍቅሩ ይልከፋችሁ። እብድ ሆንኩለት ይላል አለ ሁለተኛ ቆሮንቶስ 11። አገልግሎት እንደ እብድ ሆንኩለት። ይኸውላችሁ አሁን ልዩነት የተፈጠረው በዚህ ነው። አንዳንድ ጊዜ I wish ጊዜ አግኝቼ ብመሰክርላችሁ ልክ እንደ ትላንትና ማያት ቀን አለች። ያቺ የመጀመሪያዋ ቀን፣ ያቺ encounter ያገኘንባት፣ እኛና ጌታን አስተሳስራን የቀረችው ቀን፣ ያቺ የምስራች ያለን ምሱን ጌታ ይክፈለው ብለን የዘመርንላት ያቺ ቀን ትባረክ። እስኪ ጮክ አሜን። ያቺ ቀን ትባረክ። ክብር ለጌታ ይሁን። ያቺ ቀን ሁሌ የምናስባት ቀን፣ ሁሌ የምንዘምርላት። ይህን ከተናገረ በኋላ ትንሽ ሳልናገር ማላልፈው መጀመሪያው የጳውሎስ ለውጥ ላይ፣ በጳውሎስ እንደዛ አይነት radical የሆነ change ላይ ትልቁ እግዚአብሔር ጋር የነበረው encounter መነካካት ቀጠለና ምን አደርግ ዘንድ ትወዳለህ አለ። ቸር ነው እግዚአብሔር፣ የመርህ አምላክ ነው። መጨረስ አይችልም። እዛው ደማስቆ ላይ በቃ እዛው ላይ ሁሉን ነገር ፈታቶ ገጥሞ በቃ ሂድ ማለት ይችል ነበር። ግን በመርህ በ principle ያምራል። አይ አይ፣ አሁን አልነግርህም፣ አሁን አልነግርህም። ሂድና ከ mentor ስር ሁን። ወደ ህይወትህ የሚመጡልህን ሰዎች appreciate እንድታደርግ ስለምፈልግ ሂድ፣ በመንገድ ሰው ልክልሃለሁ፣ ምን እንደምታደርግ ይነግሩሃል። አቤት አንዳንዴ ወገኖች ሆይ እግዚአብሔር በየትና በምን በኩል ህይወታችን ሊሰራ ሰዎችን ወደኛ እንደሚላካቸው አናውቅም። ይኸውላችሁ ሐናንያ ማለት ከምንም ታሪክ ውስጥ ወጥቶ በጳውሎስ ለውጥ ላይ ትልቅ ትልቅ አሻራ የጣለ ሰው ነው። ከዛ በኋላም ስሙ የለም። እንደምታዩት ተሟገተ። ሂድ ሲለው አረ ጌታ ሆይ አልሰማም እንዴ? ጠቅላላ ከተማው እኮ ፖስተር በፖስተር ሆኖልሃል። ነፍሰ ገዳይ ዳግኝ ትለኛለህ። አይ ግድ የለም ሌላ ነው ታሪኩ ብሎ ሲነግረው እግዚአብሔርን ፈቃድ ለማድረግ አልተቸገረም። እንዲህ አይነት ስም የሌላቸው የእግዚአብሔርን ፈቃድ ለማድረግ በህብረታችን ውስጥ ያሉ የተወደዱ የእግዚአብሔር ሰዎች እግዚአብሔር ይባርካቸው። አይገርማችሁ? ከባድ risk ነው የወሰደው። ምክንያቱም ወደ ነፍሰ ገዳይ ሂድና ጸልይ ማለት ከባድ ነው። ግን አንተ ካልክ እሄዳለሁ አለ። ይህ ሰው ከሄደ በኋላ የተናገረውን ነገር በጣም highlight አድርገን እንድንሄድ እፈልጋለሁ። ሶስት ነገሮች ነው የተናገረው። ገባኝ። ይህን ሰው እንዳልኳችሁ ግዙፍ ነበር፣ ታጃቢ ነበር፣ ኃይለኛ ነበር። Immediately የእግዚአብሔር ክብር ካገኘው በኋላ helpless ነው የሆነው። ምሩኝ ነው ያለው። ጌታ ቸር ነው፣ እግዚአብሔር ይመስገን። አውርዶ መስራት ይችላል። እየተመራ ገባ ይላል። ታጅቦ ገባ አይልም። ወደ ደማስቆ ገዳዩ ያ የተፈራው እየተመራ ገባ። ሄደ አንድ ቤት አልበላም አልጠጣም። ወዲያው ወደ ጸሎት ነው የገባው። ከዛስ ይሄ ሰው ተላከ። ሲላክ ይዞት የሄደው መልእክት ስሙ። በጣም highlight እንድታደርጉልኝ እፈልጋለሁ። ለውጥ ላይ እነዚህ ነገሮች ቅመሞች ናቸው፣ ያስፈልጉናል። እንዲህ ነው ያለው፣ ሳኦል ሆይ፣ መጀመሪያው በመንገድ የተገለጠልህ እርሱ ክርስቶስ ነው። እሱ ኢየሱስ ነው። እሱ አዳኝ ነው። እሱ መሲህ ነው። Christology ነው ባጭሩ። የተገለጠልህ ምትሃት አይደለም፣ መልአክ አይደለም። የተገለጠልህ real የሆነው ክርስቶስ ነው። Confirmation class ይባላል። አጸደቀለት። እንዲህ ነው ያለው፣ ሳኦል ሆይ ጌታ እርሱ በመጣበት መንገድ፣ ቁጥር 17 የታየህ፣ ጮክ ብላችሁ እስቲ የታየህ በሉ እስቲ። Wow! ሐናንያም አብሮ መሰከረ። በመንገድ ላይ የታየህ ኢየሱስ ነው።
ኢየሱስ ነው። እሱ ኢየሱስ ነው። ከዛስ እኔን ምን ፈልጎ ላከኝ፣ እኔን ወደ አንተ ለምን ላከኝ የሚለውን መልስ ቀጥሎ ባሉት አረፍተ ነገሮች ይናገራል። የመጀመሪያው ታይ ዘንድ፣ እስቲ ታይ ዘንድ በሉ እስኪ። ትላንት ደማስቆ ላይ አይኑን ሸፍኖ ዛሬ ከሰው ቤት ላይ ወስዶ እንዲያይ ጸሎት ማጸለይ ይሄ ድራማ ነው። Of course literally አይኑ ነው የታወረው፣ ግን implication ኑ ሌላ ነው። ታይ ዘንድ፣ የትላንትናው አይኖችህ ወደ ምን እየነዱህ እንደነበር አንተ ታውቃለህ። ዛሬ ግን እግዚአብሔር አምላክ perspective ህን ሊቀይረው ይፈልጋል። እይታህን ሊቀይረው ይፈልጋል። አተያይህን ሊቀይረው ይፈልጋል። ለውጥ ከ perspective ነው የሚጀምረው። ለውጥ ከእይታ ነው፣ ከመነጽር ነው የሚጀምረው። ስለዚህ ታይ ዘንድ ተልኬያለሁ፣ ታይ ዘንድ ተልኬያለሁ። እግዚአብሔር እይታችን ያጥራው። ጮክ ብላችሁ አሜን። ሰው እንደ ዛፍ ያለውን ወጣት ታውቃላችኋል። ምን ይታያል ሲለው መጀመሪያው touch ሲያደርገው ሰው እንደ ዛፍ አለ። ይህን ሰውዬ በዛ level ቢለቀው ኑሮ ሰው እንደ ዛፍ ነው ሲቆርጥ የሚኖር የነበረው አይደለ? እንደዚህ እኮ ሰው ሲንሸዋረርባቸው እኮ ነው ዛሬ ሰውን እንደ ሰው ማየት የሚያቅታቸው። እይታ እኮ ነው። እግዚአብሔር አተያያችን ይፈውሰው። ታይ ዘንድ ይልና ቀጥሎ ያለው በጣም የምወደው የእናንተም የዚች ቤተ ክርስቲያንም ዋና emphasis እንደሆነ ማምነው መንፈስ ቅዱስ ይሞላብህ ዘንድ። እኔ ይሄን ስናገር ወደዛ እየወረድኩ እየሮጥኩ ባወራ ደስ ይለኛል። እስቲ አሜን። እንግዳ ስለሆንኩ ምን አደርጋለሁ? ታሰርኩ እዚህ ጋር። መንፈስ ቅዱስ ምን ይልብህ ዘንድ? ይሞላብህ ዘንድ። እንዴ፣ ደማስቆ የተገለጠ ጌታ እዛው ላይ ማንተክተክ አይችልም ወይ? ኧረ ይችላል፣ ኧረ ይችላል። ለምን አሰነበተው? ለምን አቆየው? አይገርማችሁ? ተላኩ። ጥርት አድርገህ እንድታቅ የደማስቆው እሱ ኢየሱስ ነው። የተገለጠልህ እሱ አዳኝ ጌታ ነው። አሁን እኔ እጄን ስጭን የሚሞላብህ ግን የሥላሴ ሦስተኛ አካል መንፈስ ቅዱስ ይባላል። ኧረ አሜን። መንፈስ ቅዱስ ይሞላብህ ዘንድ ላከኝ። ያለሱ ምንም እልፍ ማለት አትችልም። መንፈስ ቅዱስ ይሞላብህ ዘንድ ላከኝ። አንድ ሰው ጥሩ ነገር ሲናገር ሰማሁ። Holy Spirit ማለት the unlimited Jesus አለ። አቤት፣ በዚህ ብትኖር ኑሮ የማይባለው ኢየሱስ በሙላት በኃይል መንፈስ ቅዱስ በሕይወታችሁ ሲሆን ወገኖቼ ሆይ ለውጣችሁ መንፈስ ቅዱስ ይሞላብህ ዘንድ። ወገኖቼ ሆይ አሜን ይሙላን። እስቲ ቀኝ እጃችሁ እንዲህ አድርጉ እኔ ጋር፣ ጌታ መንፈስ ቅዱስ ሆይ ሙላኝ። ይሄ የአዲስ ኪዳን ትምህርት ነው። ይሄ በጣም basic የሆነ ይኸውላችሁ፣ እውነት ነው። ጌታን ባመን ጊዜ ተጠምቀናል፣ ወደ አካሉ ገብተናል፣ በመንፈስ ቅዱስ ዳግም ልደት አግኝተናል። አሁን እያወራሁት ያለሁት ግን ከዳግም ልደት በኋላ ዕለት ዕለት ሐዋርያት በየምዕራፉ እንደተሞሉት መንፈስ ቅዱስ ቺካጎ በ1873 አካባቢ እነ ዲኤል ሙዲ በተነሱበት ጊዜ ማለት እዛ ታሪክ ላይ አንድ ታሪክ፣ የሚያስደንቅ ታሪክ አነበብኩ። ጉባኤ ላይ እያገለገልኩ ይላል ዲኤል ሙዲ በሱ biography ላይ፣ ሁለት እናቶች ወደ ፊት ወንበር ተቀምጠው እየሰበኩ ወይም ደግሞ ጸሎት እየተጸለየ ጮክ ብሎ ድምፃቸውን "መንፈስ ቅዱስ ሆይ ዲኤል ሙዲን ሙላው ሙላው" ይላሉ አለ እና ትንሽ ይረብሸኛል አለ። ይህ ሰዎች ምን አለ ድምፃቸውን ቀስ ቢያደርጉ፣ እኔ አልተሞላሁም እንዴ፣ እየሰበኩ አይደል? I'm okay ይላል እሱ። ሁሌ ግን በመጡ ቁጥር ጸሎት ተጀመረ ማለት "መንፈስ ቅዱስ ሆይ ዲኤል ሙዲን ሙላው ሙላው" ይላል። ሲቸግረኝ ወረድኩና እነዚህ ሁለት እናቶች ለምን አርብ አርብ እየተገናኘን አንጸልይም? ጉባኤ ላይ እዛ ሙላው ሙላው ከምትሉ አርብ አርብ እንጸልይ አልኳቸው። እሺ፣ አርብ አርብ ጸሎት ጀመርናል። ጸሎት ተጀመረ፣ መጸለይ ጀመርን። ከዛ እንደምታውቁት በቺካጎ፣ በዚህ በአሜሪካ ታሪክ Great Fire የሚባለው ኃይለኛ እሳት ተነሳና ቸርቹን ያለውን ሁሉ ሀብቱን ከመጽሐፍ ቅዱሱ ውጪ ምንም ነገር ሳይይዝ ትልቅ አዳራሽ፣ ትልቅ sanctuary ውን ሁሉ አቃጠለበት፣ ወደመ፣ ዜሮ ውስጥ ገባ። ከእነዚህ እናቶች ጋር እሳት እሳት እያለ ሲጸልይ literal እሳት ወረደ ማለት ነው። በአሜሪካ ታሪክ ከባድ እሳት፣ ከባድ ቃጠሎ ተብሎ የተመዘገበ። ስለዚህ ምንም ባዶ ስለቀረሁ ወዳጆቼ ኒውዮርክ ሄጄ ገንዘብ ለማሰባሰብ fundraise ለማድረግ ሄድኩ አለ። እዛ በኒውዮርክ ጎዳና ላይ እየሄድኩ እያለ የእነዚያ እናቶች ጸሎት ያቃጭልብኝ ጀመር አለ። ዲኤል ሙዲን ሙላው፣ ዲኤል ሙዲን ሙላው። መጨረሻ ላይ መሀል ላይ እያለሁ መጸለይ ጀመርኳል። ጌታ ሆይ ሙላኝ፣ እባክህ ሙላኝ፣ ባዶ እጄን ነኝ አለ። ሙላኝ ስላለ የሆነ እጅ መጣና ያዘኝ አለ። ክብር ለኢየሱስ ይሁን። ያኔ ዲኤል ሙዲ ወደ ሌላ ወደማያውቀው dimension ውስጥ ገባ። ለ fundraising በሄደበት ከተማ ሀያዎቹ 30 ሺዎቹ በሚሰበሰቡበት open air ላይ መስበክ ጀመረ። ያን great revival፣ ያን በሱ ዘመን የተደረጉትን አውሮፓን ሁሉ ያጥለቀለቀ ትልቅ አገልግሎት ለማገልገል መነሻዬ የእነዚያ የሁለት እናቶች የሙላው ጩኸት ነው። ወገኖች ሆይ፣ መንፈስ ቅዱስ ያስፈልገናል። እስቲ ጮክ ብላችሁ አሜን። በቃ መንፈስ ቅዱስ፣ የአዙዛ ስትሪት ታሪክ የተጀመረው በሐዋርያ ሥራ ምዕራፍ 2 ቁጥር 4 ላይ መንፈስ ቅዱስም ሞላባቸው የምትል፣ ሌላ ቃል የለውም ሰውየው። ዊልያም ሲሆን ሌላ ቃል የለውም። ችን ቃል ይዞ ነው ድርቅ ያለው። መንፈስ ቅዱስ ሞላባቸው፣ በሌላም ልሳኖች ይናገሩ ጀመር። ወገኖቼ ወይ፣ በዚህም ዘመን መንፈስ ቅዱስ በቤተ ክርስቲያን በሙላት ያስፈልጋል። ጮክ ብላችሁ መንፈስ ቅዱስ ሆይ ሙላን በሉ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይሞላብህ ዘንድ መጣ። ታይ ዘንድ፣ ኢየሱስ ክርስቶስ እሱ ጌታ እንደሆነ ታቅ ዘንድ፣ እይታ ይስተካከል ዘንድ፣ ይሞላብህ ዘንድ መጣው፣ መጣው። ያስፈልጉናል። እጅ ጭነው ውስጣችን ያለውን እሳት የሚያነቃቁ ያስፈልጉናል። እንደ ሐናንያ፣ ክብር ለኢየሱስ ይሁን። ለእግዚአብሔር ቤት ስራ የሚያያይዙ፣ ለመንፈስ ቅዱስ ሙላት የሚጸልዩ። ወገኖቼ ሆይ፣ ይሄ ልማድ ነበር እኔ ባደግኩበት በሙሉ ወንጌል ቤተ ክርስቲያን የመንፈስ ቅዱስ ሙላት ቀን የሚባል። በእርግጥ መንፈስ ቅዱስን ቀን ቀጥረን ባንተን ባንለው ግን በቅንነት በሞኝነት ይጸለይ የነበረ ጸሎት ለ Holy Spirit፣ ለ baptism፣ ለመሞላት ይጸለይ ነበር። አዲስ ክርስቲያን ስትሆኑ ወዲያው ወዲያው ወደ አእምሯችሁ የሚመጣው ሙላኝ፣ ሙላኝ፣ ሙላኝ። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። በቃ የታነጹ ሰዎች፣ በልሳን የሚታነጹ፣ በኃይል የሚታነጹ፣ ለእግዚአብሔር ስራ ሙሉ የሚያደርጉ ለውጥ እሱ አይታሰብም፣ አይታሰብም። የጳውሎስን ለውጥ ካፈጠነው፣ ይሄን ሰው process አድርጎ ካወጣው ነገር የመጀመሪያው ያ encounter ኡ ነው። ሌላው እግዚአብሔር አምላክ በዚህ በሐናንያ በኩል ላይ ያመጣው እነዚህ የከበሩ ነገሮች ናቸው። እይታውን ቀየረው፣ ቅርፊቱ ወደቀለት። እኔ ደስ የሚለኝ ወገኖቼ ሆይ፣ የጳውሎስን ትህትና ሳላነሳ ማለፍ አልችልም። ደማስቆ የተገለጠለት ያን ራእይ ያየ ሰው፣ እንደዚህ አይነት ክብር የሚያንጸባርቅ ፀሐይ የሚመስል ድምፅ የሰማ፣ ጌታ ሆይ አንተ ማን ነህ ያለው፣ እኔ ነኝ ብሎ ያስተዋወቀው ይሄን መገለጥ ይዞ አንድ ምንነቱ የማይታወቅ ሐናንያ የሚባል ሰውዬ እጅ ልጫንልህ ሲለው እሺ ማለቱ አይገርም? አቤት አቤት፣ ታውቃላችኋል። እኔ በዚህ ዘመን ትንሽ ትንሽ ብልጭታ ስለሌለች አይደለም፣ encounter ስለሌለች አይደለም። ግን አንዳንድ ሰዎች ደማስቆ ላይ የቀሩ ነው የሚመስለኝ። ደማስቆ ላይ የደማስቆ መገለጥ ይዛሉ፣ ይወጣሉ። ጳውሎስ በዚህ ዘመን ቢኖር ማለት ነው international የደማስቆ experience ዓለም አቀፍ ቤተክርስቲያን ብሎ ይከፍታል። ማንንም አያስጠጋም፣ የማንንም ምክር አይሰማም። ግን እስከ ምን ነው? እስከ ቅርፊቱ ነው፣ እየተመራ ነው። ቀጣዩን process ታውቃላችኋል። ዛሬ non visionary ያደረጋቸው ነገር ምን እንደሆነ ታውቃላችሁ? አለቀ በቃ። ሲጸልዩ 40 ቀን የሆነ ነገር ይነካቸዋል፣ ሩጠው ይሄዳሉ። አለቀ።
ድሮ ድሮ እኔ እንዳልኳችሁ አሁኑ ጸጉሬ እንዲሳሸሽ እናቴ ጉልበቷ ላይ ጭኗ ላይ አድርጋ ስትላጨኝ መሀል ላይ እንደደረሰች ስትዘናጋ እሮጣለሁ፣ አመልጣለሁ። ምክንያቱም ያማል። ስለዚህ አመልጣለሁ። እዛ በቃ ሲነግሩኝ አቡሽ እያለ ሰው በሳቀልኝ ማለት ባቀፈኝ ቁጥር ለካ ሌላ የሚያቅፈኝ ሰው ፍለጋ ማለት የሚስቅልኝ ፍለጋ በቃ ወይ የሚያጫውተኝ ፍለጋ እና እንደምንም ተይዤ ነው መጥቼ የምጨረሰው። አልገባችሁም? ቆይቶ ይገባችኋል። በቃ በመጀመሪያ ጭብጨባ በቃ ምናምን ሲስቁልኝ በቃ ታዋቂነት እየጨመረ ይሄዳል። በሮጥኩት ለመጠናቀቂያ ጊዜ፣ ለመሰሪያ ጊዜ ሐናንያ ሊጸልይልህ ቆይ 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 ነው የምለው እኔ። ቆይ ቆይ ቆይ፣ ማነህ አንተ ሐናንያ? ለመሆኑ እንደኔ ኢየሱስ ተገልጦልሃል? ደማስቆ ያየሁት እኮ የመገለጥ ነው። እንዲህ አንተ ጅልጅል no no no፣ ውሃ ወደ ላይ አይፈስም ወንድሜ፣ እና እኔ ልጫንልህ አይኔም እንደተሰወረ። Humility አያችሁ። እግዚአብሔር የተባረከ ይሁን። ስትሞሉ ሁልጊዜም ዝቅ ነው የምትሉት። ትልቁን principle ልናገር፣ ስሙኝ። እዚህ ላይ dwell እንዳላደርግ። ሄደ። ልክ አይኖቹ በሩ፣ በመንፈስ ቅዱስ ተሞላ። ወዲያው ወደ ምኩራባቸው ሄዱ ይላል። እኔ በጣም ደስ ቢለኝ ነው። ወደ ምኩራባቸው ሄዱ። ወደ ደማስቆ ቤተክርስቲያን አይደለም ሄደው፣ የሆነ ስብከት ወረፋ ምናምን አልጠበቅም በፍጹም። ወደ ምኩራባቸው፣ ወደሚያውቃት ወደ እነሱ ይሄድና ኢየሱስ ክርስቶስ እሱ ጌታ እንደሆነ መናገር ጀመረ። ጉድ አሉ። የደማስቆ ቅዱሳንን ሂዶ ወዲያው join አደረገ። ከነዛ ትንሽ ጥቂት የቤት ህብረት ከሚያክሉ ሰዎች ጋር join አደረገ። Humble ሆነ። ከነዛ ትንሽ ሰዎች ጋር ሆኖ ማገልገል ሲጀምር ቅድም እንዳነበብኩላችሁ ታሪክ ወዲያው ሊገሉት ተማከሩ ይላል። ሰማችሁ? ሊገሉት ተማከሩ። በሩን ጠዋትና ማታ መጠበቅ ጀመሩ። በደህና ጊዜ አይኖቹ በተገለጡለት ጊዜ የዚያን ጥቂት ህብረት value ያወቀ፣ ገርማችሁ፣ የደማስቆ ጥቂት ምዕመናን፣ እነዛ ስም የሌላቸውን፣ እነዛ የመገለጥ experience የሌላቸውን ግን በጌታ የሆኑ ወንድሞችን value ያወቀ ሳኦል ጳውሎስ እንደሚገደል የሞት ዛቻ እንደሰማ ባወቀ ጊዜ፣ በሩ በተዘጋ ጊዜ እነዛ ሄዶ join ያደረጋቸው ጥቂት ወንድሞቹ በቅርጫት አወረዱት ይላል። በቅርጫት አወረዱት። ወገኖች ሆይ፣ ይሄ በደንብ underline እንድታደርጉልኝ እፈልጋለሁ። አንዳንድ ጊዜ በጣም ያልተጋነነለት፣ በጣም ያልተወራለት ግን የብዙዎቻችን life የተሰራበት ትንሿ ያቺ ትንሿ የሰኞ ጉባኤ፣ ትንሿ የማክሰኞ ጉባኤ፣ ትንሿ የሮብ የሰፈር ፕሮግራም ከሞት የማምለጫ፣ ከመጥፋት የማምለጫ divine protection የምናገኝበት ቦታ ነው። ይህ principle ignore አይደረግም። Ignore አይደረግም። እንዲያው በዛ ተብሎ አይቀነስም። ቤተ ክርስቲያን ፕሮግራም ስለሆነም አይደለም፣ life ስላለበት፣ ኧረ አሜን፣ ህይወት ስላለበት። የደማስቆ ሰዎች input ነበራቸው። በጳውሎስ መለወጥ፣ በጳውሎስ የለውጥ ሂደት ውስጥ እነዚያ ጥቂት ሰዎች ሊያጠፋቸው፣ ሊገላቸው፣ ሊሰባብራቸው የሄዳቸው እነዚያ ጥቂት ሰዎች በህይወት ውስጥ አሻራ ነበራቸው። እዛ ወደ ኢየሩሳሌም ሄደ ነው የሚለው። በኢየሩሳሌምም ተመሳሳይ አደጋ ገጠመው። የኢየሩሳሌም ቅዱሳን ተሰባስበው እንደገና በሌላ መንገድ አስመለጡት። በትልቁ congregation ሄዶ submit ማድረግ አልተቸገረም። እዚህ ላቸው 14 ዓመት በአረብ ምድረ በዳ ከቆየ በኋላ እንኳን መጥቶ ራሱን accountable ለመሆን፣ ዝቅ ለማለት፣ ለማስፈተሽ፣ ይህ ሰው ቢለወጥ ምን ይገርማል? ይህ ሰው በዚህ level ቢነሳ ምን ይገርማል? ስለዚህ ወገኖች ሆይ፣ ምን እያልኳቸው፣ እግዚአብሔር አምላክ በሕይወታችን ውስጥ ሊገለጥ በወደደው ልክ እንዲገለጥ Need change፣ ለውጥ ያስፈልገናል። አንዳንድ የቆሙ ነገሮቻችን እግዚአብሔር ሊነካቸው ይፈልጋል። ኧረ አሜን። ያስፈልጉናል። ጊዜ ሰጠን ልንጮህባቸው፣ ጊዜ ሰጠን ልንፈልጋቸው የሚገቡ ነገሮች አሉ፣ ያስፈልጉናል። ስለ ያዕቆብ መጽሐፍ ቅዱስ ሲናገር ከነዛ ዓመታት በኋላ እንደምታውቁት ሁሉን ነገር አሳልፎ ከሸኘ በኋላ ያዕቆብ ግን ለብቻው ቀረ የሚል ክፍል አለ። ዘፍጥረት 33። ያቺ moment በዚያች ሌሊት ነው የሚለው ሲጀምር፣ በዚያች ሌሊት ሚስቱ፣ ልጆቹ፣ ቤተሰቦቹ በሌሉበት በዛች ሌሊት፣ ብቻውን በቀረበት ሌሊት የጳውሎስን የያዕቆብን ሕይወት እንደገና ወደ ሌላ life የቀየረ ያቺ encounter እንዲህ ነው የሚናገረው። ሌሊቱን በሙሉ ሲታገል አደረ ይላል። ሊነጋ አቅላልቷልና ልቀቀኝ አለ። አልለቅህም አለው። ካልባረከኝ፣ ሁለት ክፍል ሰራዊት አለኝ ብሎ ባፉ የመሰከረ ሰው ነው። ልጆች ተወልደውለታል። እነዛ ሁሉ ግን የያዕቆብን ውስጥ አልቀየሩም። እነዛ ውጫዊ ነገሮች ናቸው። ወገኖች ሆይ፣ የነፍስ ጥያቄን መመለስ የምትችሉት ውስጣችሁ በተቀየረ ጊዜ ነው። እና እንዳለቀቀው ባየ ጊዜ ይላል፣ የሙጥኝ ባለ ጊዜ፣ aggressive በሆነ ጊዜ ነካው። ለምን እንደነካው ታውቃላችሁ? ምኑ እንደነካው? የጭኑን ሹልዳ ነው የሚለው። እሱ እነዛን ቤተሰቦቹን ሁሉ ወደ ኋላ ሲያስቀር፣ የመጀመሪያው ሲመታ፣ የዛኛው ሲመታ፣ አሁንም አመልጣለሁ የሚል ተስፋ ነው የነበረው። ያዕቆብ ስለነበር ማለት ነው። ያዕቆብ ስለነበር እግዚአብሔር ደግሞ ቸር አይደለም፣ መሮጫውን መታው። አሜን። አንዳንድ ጊዜ እንደሱ ያደርጋል። በቃ ጥድፍ ጥድፍ ስንል የሚያጣድፈንን ነገር መታ ያደርግና ይሰራናል። ኦ አለ አይደል? ኦ አለ እኮ። በተነካ ጊዜ ጭኑን የነካው እንደ point of contact ልክ immediately እንደማይሮጥ ሲያስብ ማመን ጀመረ አይደል? እንደማይሮጥ እንደማያመልጥ ሲያስብ ማመን ጀመረ። እና ከተናገረው ነገር አንዱ በጣም የሚደንቀው እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድኖ ቀረ። ምን ማለት እንደው ታውቃላችሁ? ያህዌን አይቶ ሰው አይተርፍም። በለስ ቀናኝ፣ ተረፍኩ፣ ተረፍኩ፣ እድሜ የተቀጠለልኝ፣ የነካኝ ያ ክብር ያህዌ ማንም በፊቱ የማይቆም እንደ ሰም የሚያቀልጥ ነው። ለእኔ ግን እድል አገኘሁ፣ ለመሰራት እድል አገኘሁ። የሚገርማችሁ ልክ እንደዛ ሲል ወዲያው በቤቴል ፀሐይ ወጣ ይላል። ወንድሙ 400 ምናምን ሰራዊቶች ይዞ ኤሳው እየገሰገሰ መጣ። ደስ የሚለው የያዕቆብ ውስጥ እዚህ ሲቀየር እግዚአብሔር ደግሞ የዛኛውን የውጩን ተግዳሮት ቀየረው። ሲገናኙ የመጋደያ ያ ጦር ሰንቆ እንደዛ ሊገለው ሊበቀለው ይመጣ የነበረው ወንድሙ አቅፎ ተላቀሱ ይላል። አይገርማችሁ? የውስጣችሁ ፍርስራሽ ሲታደስ የውጫችሁ ይታደሳል። ውስጣችሁ ሲሰራ ወዲያው በዛው ፍጥነት የውጫችሁ ታሪክ ይሰራል። እግዚአብሔር የልብ አምላክ ነው። Encounter ያስፈልገናል። መነካካት ያስፈልገናል። ዛሬም ክብርህን አሳየን እንበል። ዛሬም ንካኝ እንበል። ይሄ ትኩስ ጩኸት፣ ይሄ ጥማት ዛሬም ከህይወታችን አይወሰድብን። ኧረ አሜን። እንቆምና እንጸልያለን። ሃሌሉያ ሃሌሉያ። በሰዓቴ እንዳለሁ ተስፋ አደርጋለሁ። ሃሌሉያ። ጌታ ሆይ ንካኝ በሉት። ኦ መንፈስ ቅዱስ ሆይ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ ሃሌሉያ። እጆቻችን ከፍ እናደርጋለን። ባለ በገናውም ወደዚህ ትልኩልኛላችሁ። ሃሌሉያ። አለን፣ በሰዓታችን ነው የምንጨርሰው። ኢየሱስ እናመሰግንሃለን። እንዲህ በሉ ተናገሩ። መንፈስ ቅዱስ ሆይ ሙላኝ። መንፈስ ቅዱስ ሆይ ሙላኝ፣ ሙላኝ፣ ሙላኝ። ሃሌሉያ ሃሌሉያ። ጠልቄ መሄድ እፈልጋለሁ፣ የኔ እርካታ ያንተ ነው።
ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። ኦ ሃሌሉያ። ጠልቄ መሄድ እፈልጋለሁ፣ የኔ እርካታ ያንተ
ክብር ነው።
ላይ ላዩን መሄድ
ይቅርብኝና
ይስጠም ሕይወቴ
በህልውና።
እጆች ከፍ ይበሉ።
ይስጠም ሕይወቴ በህልውና።
ጠልቄ መሄድ እፈልጋለሁ፣ የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ
በህልውና።
መንፈስ ጥሩት፣ ጥሩት በዚህ ማለዳ።
ቅዱስ።
መንፈስ
ቅዱስ።
ሙላኝ ተቆጣጠረኝ፣ ሌላ ሰይ ሃሌሉያ።
ሕይወት አይኑረኝ።
ገለባን የሚበላ የእግዚአብሔር እሳት። አሜን፣ አሜን፣ አሜን። ድካምን የሚበላ፣ ስንፍናን የሚበላ፣ አለመጸለይን የሚበላ። ሃሌሉያ። ሙላኝ፣ ሙላኝ፣ ሙላኝ።
ሌላ ሕይወት አይኑረኝ።
ሙላኝ ተቆጣጠረኝ፣ ሌላ
ሕይወት አይኑረኝ።
ጠልቄ
መሄድ ፈልጋለሁ።
Yes, Lord. የኔ እርካታ ያንተ አባ ላይ ላዩን መሄድ ይቅርብኝና Holy Spirit ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
ክብር ነው። ይስጠም
መንፈስ
ቅዱስ፣ መንፈስ
የግላ ቦራዳ ላባጋና ማና የግላ ሃዶ ራዲያናሞስ ሙላኝ
ቅዱስ ተቆጣጠር።
ክብሩ ይሙላው።
ሌላ ሕይወት
ሃሌሉያ።
ሙላኝ።
Say Holy Spirit, Holy Spirit.
ሌላ ሕይወት አይኑረኝ።
ሙላኝ ተቆጣጠረኝ፣ ሌላ ሕይወት
አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ሳትነካኝ፣ ሳትነካኝ አልውጣ
ከዚህ።
አባ ሳትነካኝ
አልወጣ ከዚህ።
ይፈወስ
ይዳሰኝ እጅህ።
Holy Spirit. ይፈውስ ይዳሰኝ። እጆች ከፍ ይበሉና እየተጠማን ይፈውስ ይዳሰኝ አባ ይፈውስ ይዳሰኝ እጅህ። ኦ ሃሌሉያ፣ ኦ ሃሌሉያ።
ላይ ላይን ሳይሆን ውስጤን የሚነካ፣
ጥሻውን
ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ
Holy Spirit. የሚለውጠኝ ሌላ አድርጎ
እጅህ
እጅህ የኔ ወዳጅ። ተአምራቱ በዚህ ቤት አለ። እጁ በዚህ ቤት አለ። ሃሌሉያ። አባ፣ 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 አባ። ወገኖቼ ሆይ ከዚህ ቀን፣ ከዚህ ቀን፣ ከዚህ ቀን በኋላ ልዩ የሆነ encounter፣ መነካካት። ሃሌሉያ።
ላይ ላይን ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ።
ኃይል፣ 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 ኃይል! የመንፈስ ቅዱስ ኃይል።
እጅህ የኔ ወዳጅ እጅህ።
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 Holy Spirit.
እጅህ የኔ ወዳጅ እጅህ።
ይፈውስ ይዳሰኝ እጅህ። ባላችሁበት፣ ባላችሁበት፣ በቆማችሁበት እመኑ ወገኖች ሆይ። ሃሌሉያ። ዛሬም በስራ ላይ ነው። ከተማን የሚሰራ፣ ሃሌሉያ፣ ነገሽን የሚሰራ እግዚአብሔር፣ እግዚአብሔር፣ እግዚአብሔር። ይፈውስ ይዳሰኝ እጅ። የጳውሎስ አምላክ፣ የሚለውጥ አምላክ በ teenager ኦቻችን ላይ፣ በወጣቶቻችን ላይ፣ በልጆቻችን ላይ Holy Spirit፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።
ይፈውስ
ይዳሰኝ እጅ፣ ይፈውስ
ይዳሰኝ እጅ።
ውዴ ኢየሱስ፣ ልቤ አንተን አለ፣ አጠገቤ ሆነህ ትናፍቀኛለህ ውዴ ኢየሱስ። The unlimited Jesus, yes. ወገኖች ሆይ፣ በስፍራ የማይያዘው አብሮን walk ያርግ፣ መንፈስ ቅዱስ ይሙላብንና ሃሌሉያ።
ሆነህ ትናፍቀኛለህ ውዴ ኢየሱስ፣
ልቤ አንተን Yes.
አለ።
አጠገቤ ሆነህ
ትናፍቀኛለህ።
ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ
ይፈውስ ይዳሰኝ።
ክብር ለኢየሱስ ይሁን። አንድ ጸሎት እንድጸልይ መንፈስ ቅዱስ ወደ ልቤ ያመጣል። የእምነት ጸሎት እንጸልያለን። እግዚአብሔር በስራ ላይ ነው። አሜን። እንዲሁ እያመለክን እጆቻችን ከፍ ይበሉ። ለታመማችሁ ሰዎች እንድጸልይ እፈልጋለሁ። ሃሌሉያ። ስለዚህ ካላስቸገርኳችሁ ወደዚህ ወደ አልታሩ ትመጡና የእግዚአብሔርን የማዳን